በቃ ይሄ ነው። ምንም እንኳን በማህበር ተደራጅተን በማንዋጣው ችግር ውስጥ ገብተናል። ሰው እንግዲህ በአንድ ችግር ውስጥ ለመውጣት ይደራጃል። በማህበርም ሆነ በአክሲዮን ይደራጃል። የሆነ ነገር ይሰራል። በማህበር ተደራጅቶ ከችግሩ ለመውጣት ነው እንግዲህ የሆነ ነገር ስራ ለመፍጠርና አንዳንድ ነገሮችን ለመስራት ይሄን ያደርጋል። እኛ ግን እናንተ የማታውቁ ሰዎች፣ ምንም አይነት እንትን የሌላችሁ ሰዎች፣ ራቁታችሁን የወጣችሁ follow ሰብሳቢ የሚል እንትን አድርጋችሁ እንግዲህ follow ለመሰብሰብ ሰዎች ራቁት ነገር ሲያዩ፣ መጥፎ ነገር ሲያዩ፣ አስቀያሚ የሆኑ ንግግሮችን ሲያዩ follow ተከታይ እየመጣ ነው። Friend ኦች እየበዙ ነው። ከዛም በኋላ አላማችሁ 1 ሚሊዮን ተከታይ ፈላጊም ይሁን የሆነም ነገር ይሁን መጣ ሰው ሞላ፣ ያገኘው ነገር የለም። ብጥብጥን ነው። ሀገር የፈረሰችው ሀገር የተለያዩ ሀገራት የዓለም ሀገራት የፈረሱት መጥፎ ንግግር፣ መጥፎ ሀሳብ፣ መጥፎ ዓላማ አንግበው በዩቱብ እንዲሁም በተለያየ ነገር የሚሰሩ ሰዎች ናቸው። ሀገራቸውን የተለያየ በማትዋጣው ችግር ውስጥ እንደ ግለሰብ አይደለም፣ እንደ ሀገርም እንደ ሕዝብም በሃይማኖት ብብት ውስጥ ገብተው፣ በሃይማኖት ብብት፣ በብሔር ብብት ውስጥ ገብተው፣ በመንደር ቆራ ውስጥ ተደራጅተው በሚሰሩ መጥፎ ነገር በሚያስተላልፉ ሰዎች አማካኝነት ነው ይላል ስልሽ ነገሥት ዘኢትዮጵያ። እንግዲህ ነገስቱ ነው እንግዲህ የስልሽ ነገስቱ የነገስታቱ ፕሬዝዳንት የስልሽ ነገስት ዘኢትዮጵያ ፕሬዝዳንት ሄራታጆ ማለት አዲ ይላል። እኛ ለእንደዚህ አይነት ነገር ፕሬዝዳንት አንሆን እንደ ሰው ለማበጣበጥ፣ ሀገር ለማፍረስ፣ የተለያየ አይነት ነገር ለመዝረፍ ፕሬዝዳንት ይሆን የለም እንዴ? ይላል። ባዶ ሱቅ ይዘው የተቀመጡ ሰዎችም ደንበኛ ና ግዛኝ፣ ና ግዛኝ፣ ና በር ላይ ቆሞ ና ግዛኝ፣ እንዲህ ና ና እጅህን አንጠልጥለው በቃ እንደ ዘንቢል ይዘው ይገባሉ። ቤቱ ስትገባ ፋዲ ነው፣ ምንም ነገር የለም፣ ባዶ ነው፣ ምንም ነገር የለም። ይገቡና እዛ እመጣልሃለሁ እቃ ከዛ ሱቅ እመጣለሁ። ሌላ የንግድ ፍቃድ አውጥቶ የራሱን ሀሳብ ፈጠራ ፈጥሮ ቤት ሱቅ የከፈተው ሰውዬ እዛ ጋር ቁጭ ብሏል። ምርጥ ገራሚ የሆነ ሱቅ ከፍቶ እዚህ ባዶ ሱቅ ከፍቶ ስንት ነው የምትገዛው? ምንድን ነው የምትገዛው? ምን አይነት ዕቃ ነው የምትገዛው ይልህና ቆይ እዚህ ጠብቀኝ ብሎ እዛ ሰውዬ ጋር ገዝቶ ይሸጥልሃል። ደላላ እንዲህ ነው የሆነው። ስለዚህ ምንም ነገር ሳይኖራቸው የሚፈልጉ ሰዎች ዓለምን ተቆጣጥረውታል። ይሄ አደጋ ነው በጣም። Follow friend subscribe ጠያቂዎች እንዲሁም በዋትሳፕ group የሚሆን international ከለ የኢትዮጵያ እንደዚህ ሰላም አስከባሪ የሆነ ነገር ሰላም አምጪ የሆነ ነገር ምናምን በሚሉ የተደራጁ አካላት ዋትሳፕ ከፍተው ቴሌግራም በሁሉም ነገር ብለው እንግዲህ ምንም ነገር ሳይኖር ና ግባ ስገባ ምንም ነገር የለም። ውስጥ ስገባ የሚለቀቀው መጥፎ ነገር ነው። ሃይማኖታችንን በትግል የሚጥል፣ ባህላችንን የመጨረሻ የሚፈታተን አስተደጋ በጣም የሚገርም ነው። እንግዲህ ነገሮችን በጣም በአደጋ የሚጥል ነው። እነዚህን ነገሮች ማወቅ ተገቢ ነው ብሎ ያምናል ስልሽ ነገሥት ዘኢትዮጵያ ፕሬዝዳንት ሄራታጆ ማለት ነው። እነዚህ ማራገፊያ ያስፈልጋል። ሱቅ ባለ ሱቁ ደላላ ሆይ እቃ ምርጥ እቃ ገራሚ እቃ እንዲህ ሲደረግ ማይሰበር ማይቆሽሽ ምርጥ ጥራት ያለው እቃ ከያዝክ እኔ ደንበኛው እኔ ዘቦን ፈልጌ ፈልጌ ሱቅ ያለበት መጥቼ ባለ ሱቅ ብዬ የምገዛው እኔ እንጂ አንተ ጠሪው አይደለህም የምትሸጥልኝ ማለት። ምርጥ እቃ መያዝ ያስፈልጋል። ባለሱቅ ሆይ follow friend ጠያቂ በሁሉም ነገር ጠያቂ ሰዎች ምርጥ ገራሚ ሀሳብ፣ ገራሚ የስራ ፈጠራ፣ ገራሚ የሃይማኖት ሰባኪ፣ ገራሚ ሰላም ሰባኪ ከሆንክ የት አለ እከሌ ቢንያም፣ ሙሳ፣ መሐመድ፣ ቴዲ፣ ሄራታጆ ስልልሽ ብንት ፉላን ብንት ፉላን ብለን ፈልገን መተን እንገዛሃለን። ሀሳብህን፣ የስራ ፈጠራህን፣ ጥሩ ነገርህን አንተ አይደለም የምትጠራን ማለት ነው። አንዳንድ ሰዎች ይለቃሉ ሀሳባቸውን በተሰጣቸው ተሰጥኦ ተጠቅመው፣ ድልድይ ተጠቅመው ይለቃሉ። በቲክቶካቸው፣ በዩቱባቸው፣ በትዊተራቸው፣ በቴሌግራማቸው ይለቃሉ። የእነሱ ስራ መልቀቅ ብቻ ነው ትላለህ። ይለቃሉ። የዛኔ ሰዎች ይጎርፋሉ በራቸው በጥያቄ በጥያቄ፣ ተቀበለኝ በሚል ጥያቄ። አረ friend አትቀበልም እንዴ ይሉሃል። Follow መለስ እንጂ ይሉሃል። ሞልቷል ቤቱ። እቃ አለሃ፣ ሀሳብ አለ። ይሄ አሁን የተናገርኩትን ነገር ሳልናገር አውቆ መተግበር አንድ ነገር ነው። ይሄን ያክል ስልልሽ ነገስቱ ሄራታጆ ተናግሮ አለመቀበል ምን ልበለው? ይሄን ሰው እሺ፣ ምን ልበልህ? አንተን ራስህ በለው እንጂ በግ ልበልህ? ሲመሽ እኮ ትመጣለች ቤት። ሳይነገርህ ማወቅ የሰዎች ተግባር ነው። ሰዎች ከሁሉም እንስሳ ከዓለማችን እንትን በማወቅ ይታወቃሉ። ተነግሮ አለማወቅን ራስህን ራስህ ስደብ ነው የምልህ። እንግዲህ ያው ምን ትለዋለህ? አዎ ይሄ ነገር ሊታሰብበት ይገባል። በጣም ገራሚ የሆኑ ምሁራን አሉ፣ እንከተላቸው። ያልተማሩም ደግሞ ምስኪኖች አሉ፣ እንደኛ እንደዚህ በተፈጥሮ የተሰጣቸው ማለት ነው። አላህ ሱብሓነሁ ወተዓላ አሉ፣ እነሱን ተከተሉ። በማይሆን ነገር ውስጥ ገብታችሁ እንደማይሆን አትሆኑ። ይህንን ነው የምንለው እንግዲህ ሌላ አይደለም። በተለይ አሁን ባለንበት ጊዜ ጥሩ ሰዎች ያስፈልጉናል። ኢትዮጵያ ወላሂ ምን ያላረግነው ነገር አለ በመጥፎ ነገር። ባለፈው አንድ ሰውዬ እንደዛ ሲል ሰምቻለሁ። ምን ያልሞከርነው ነገር አለ? ሰውን እኮ እንደ በጣጥስ ወይም እንደ ብዙ ጊዜ የማያውቁ ሰዎች ናቸው የሚያጠፉትና የሚያውቅ ሰው ለመከተል እንሞክር ለማለት ነው። ቅድም እንደጀመርኩት በኢትዮጵያ ያላረግነው ነገር ምን አለ? ያረግነው ነው የሚበልጠው እንዳለው እንደ ሰውየው በኢትዮጵያ በመጥፎ ነገር በማድረግ ሰይጣንም የሚደርሰን አይመስለኝም። ሰይጣን ራሱ በእኛ በክፋት ማለት ነው። ሰውን በብሔር አደራጅተን፣ ሰውን በጎጥ በሃይማኖት፣ ምንም የማያውቁ ሰዎችን በጅምላ አልቀበርንም። በጅምላ መቃብር 30፣ 40ውን፣ 100ውን፣ 200ውን አልቀበርንም። ሰውን እንደ ስጋ እንጨት ሰብስበን ማቃጠልን የሚያክል ነገር አለ? ለምን እንደዚህ አልክ ምናምን አትበሉኝ። እኔ ምክንያት ስላለኝ ነው። የማያውቁ ሰዎች ያጠፋሉ፣ የማያውቁ ሰዎች ይበዛሉ፣ የማያውቁ ሰዎች ይሞታሉ። ለምሳሌ ይኸው እኛ እንደ ስጋ ሰው እንጨት ሰብስበን እያቃጠልን አይደል እንዴ? እያፈናቀልን አይደል እንዴ? ሰው ዘቅዝቀን እየገደልን አይደለም እንዴ? እየረሸንን አይደለም እንዴ? በአንድ ጉድጓድ 100፣ 200ውን እየቀበርን አይደለም እንዴ? ከዚህ በላይ ምን ምክንያት ሊኖረው ይገባል? ስልሽ ነገ ኢትዮጵያ ማለት ነው። ይሄ ነው፣ ሌላ ነገር አይደለም። የማናቅ ሰዎች መዘዛችን ብዙ ነው። አዎ ብዙ ተከታይ ያምረናል። ብዙ መጥፎ ነገር ሳናቅ፣ አውቀንም ላይሆን ይችላል፣ ሳናቅ ብዙ ሰው ለችግር እንዳርጋለን ማለት ነው። ይሄ ሀገራችንን ወላሂ በማትዋጣው ችግር ውስጥ ከቷታል። አስቡት የክፋት ክፋት። እኔ በህይወቴ የድሮ እንትኖች መንግስቶች፣ የድሮ እንትኖች እንዲህ አድርገዋል፣ እንዲህ ሰው ገለዋል ምናምን ይባላል። የኛው ከፍቷል። ወላሂ ሰውን እንደ እንጨት፣ ሰውን እንደ እንጨት፣ እንጨቱ እንኳን በቅጡ ተሰብሮ ነው የሚቃጠለው። ይሄ እግሩ ተይዞ በእሳት ወላሂ አስከፊ ነው። ይሄ የሚያመለክተው በአግባቡ ስርዓት ያላቸው ሰዎችን እንከተል፣ ኡስታዞችን፣ ቄሶችን፣ አሪፍ አሪፍ ሰዎችን።
አሪፍ አሪፍ ምሁራንን እንከተል። ጋራ ገባን እሳዋ ይላል ስልጤ። ወላሂ አደጋ ውስጥ ነን እኛ ማለት ነው። አደጋ ውስጥ ነን። በቅን ፖለቲካ፣ በዘር በብሔር ፖለቲካ ተጠምደናል። በየቀኑ የሚሰማው ነገር ጥሩ አይደለም። አዎ፣ ይሄ መስተካከል አለበት ማለት ነው። ወላሂ ሁላችንም ልናስብበት፣ በየሃይማኖታችን ዱዓ ልናረግ ልንጸልይ ይገባል። ዘለሽ ነገር ኢትዮጵያ በጣም አሳስቦታል ማለት ነው። እንዴት ነው ፕሬዝዳንቱ እንዴት የተጨነቁት? በሉ እስቲ፣ የሚያስቅ አይደለም። እና ይህንን ለማለት ነው። አላህ ይጠብቃችሁ በያላችሁበት። ሀገራችን አላህ ሰላም አድርጋ። ሰላም አለይኩም።